ሕይወት ተሰጥቶት ወደዚህ ዓለም የመጣ ነገር ሁሉ ትርጉም ያለው መጠሪያ ስም አለው። አዳም ሔዋን በማለት ለእህቱ ስም ሲያወጣላት የሕያዋን እናት ማለቱ ነበር። ዘፍጥረት 3 ቁጥር 20። ለምሳሌ ኢካቦድ ማለት ክብር ከእስራኤል ለቀቀ፣ አንደኛ ሳሙኤል 4 ቁጥር 20። ምናሴ ማለት ማስረጃ፣ ዘፍጥረት 41 ቁጥር 51። ዮሐንስም ማለት የእግዚአብሔር ስጦታ የሚለውን ትርጉም ይሰጠናል። አፍኒንና ፊንሐስም ከነበራቸው ብልሹ ማንነት የተነሳ ምናምንቴዎች የሚል ቅጽል ስም ተሰጥቷቸዋል። አንደኛ ሳሙኤል 2:12። ክብር ይግባውና ጌታችንና መድኃኒታችን ኢየሱስ ክርስቶስ ለክርስቲያኖች ታላቁን ጸሎት ሲያስተምር ይትቀደስ ስምከ፣ ስምህ ይቀደስ በሉ ብሏል። ታዲያ ስሙን ለመቀደስ ወይም ለማክበር ስሙ ማን ይባላል የሚል ጥያቄ አስቀድሞ መነሳቱ ተገቢ ነው። ጠቢቡ ስሙ ማን ነው? የልጁስ ስም ማን ነው? በማለት የጠየቀው ለዚህ ነበር። ምሳሌ 30 ቁጥር 4። ሊቀ ነቢያት ሙሴም እግዚአብሔርን እነሆ እኔ ወደ እስራኤል ልጆች በመጣሁ ጊዜ የአባቶቻችሁ አምላክ ወደ እናንተ ላከኝ ባልኩም ጊዜ ስሙ ማን ነው ባሉኝ ጊዜ ምን እላቸዋለሁ ሲለው በሎሙ ዘሀሎ ወይሄሉ ውእቱ ፈነወኒ፣ ያለና የሚኖር ወደ እናንተ ላከኝ በላቸው ብሎታል። ዘዳግም 3 ቁጥር 13። ሊቁ አረጋዊ መንፈሳዊ በድርሳኑ ላይ ምንተኑ እሰምየከ ኦ እግዚእየ ወኢየአምር ዘእብል ለእመ ሰመይኩከ አምላከ ናሁ ትብል አልብየ ስም። እነሆም እነዚህ ሁሉ ስሞችና አባባሎች ከአንተ የራቁ ናቸው። ክቡር ታላቅ ገናና ሆይ ምን ብዬ እጠራሃለሁ? በምንስ እመስልሃለሁ? አንተን የሚሹ የሚፈልጉህ ደስ በሚላቸው ሁኔታ በሚያመሰግኑህ ይዞታ የተገለጸ ስምህን ሰጥተሃል። በእነዚህም ሰው ሁሉ ያውቅሃል በማለት ተናግሯል። ድርሳነ አረጋዊ መንፈሳዊ 43 319። ቅዱስ ዮሐንስ አፈወርቅም የዕብራውያንን መልእክት በተረጎመበት ድርሳኑ ላይ ባህሪውን የሚያመለክት ስም ባላገኘ ጊዜ በእነዚህ ስሞች ተናገረ። ታላቅነትና ክብር ሊያወሳው ወደ ፈቀደው ወደዚያ ስም የሚያመለክት አይደለምና፣ ነገር ግን ሊያገኘው አልቻለም። ከዚህ አስቀድሜ እንደተናገርኩ ብዙ በሆኑ ስራዎቹ እንደምናስብና መተርጎሙን ሆነ ስለዚያው መናገር እንደሚሳነን ሁሉ ነው። አዎን፣ ይህም ስም እርሱም እግዚአብሔር የሚለው ወደዚያ ባህሪ አያመለክትም። ጨርሶም የዚሁን ባህሪ ስም ያገኙት ዘንድ አይቻልም። ወዳጄ ሆይ ስለዚህ አታድንቅ። የልዑል እግዚአብሔርንስ የባህሪ ስም እናቆይና የመልአክስ ባህሪ ስሙ ሊገኝ አይችልም። የነፍስንም ነገር እንዲሁ በማለት ከማይታወቅ ባህሪ የሚታወቅ ስም ማውጣት እንደማይቻል በጥልቀት አስተምሯል። ድርሳነ ዘዮሐንስ አፈወርቅ 39 ቁጥር 40። ልዑል እግዚአብሔር ምንም እንኳን ግብራተ ባህሪውን የሚገልጡ ስሞች ቢኖሩትም የባህሪ ስሙን ግን ማወቅ አይቻልም። ግብራተ ባህሪውን ከሚገልጡ ስሞች መካከል የሚገኙት በጉልህ ይታወቃሉ። እነሱም እግዚአብሔር፣ የሰራዊት ጌታ ወይም አምላክ፣ ጌታ ወይም ያህዌ፣ እግዚአብሔር አምላክ፣ አምላክ ወዘተ የመሳሰሉት። ከላይ የተዘረዘሩት የእግዚአብሔር ስሞች በመጽሐፍ ቅዱስ ውስጥ በተደጋጋሚ ተጠቅሰዋል። ሆኖም ግን ስለፈጠረ ፈጣሪ፣ ስለተመለከ አምላክ፣ ፈጥሮ ስለሚገዛ እግዚአብሔር፣ ስለሚመግብ መጋቢ፣ ስለሚያድን ማሕየዊ፣ ስለሚረዳ ረድኤት፣ ስለሚታደግ ኃይል፣ ስለሚመክት ጋሻ ወዘተ በመባል በግብር ስሙ ይጠራል እንጂ የባሕሪ ስሙን ግን ማወቅ እንደማይቻል አሁንም ልብ ይሏል። ይህን ከምርምርና ከሰው ልጆች ዕውቀት በላይ የሆነውን የከበረ ስሙን ማክበር ይገባልና በዘወትር ጸሎታችን ላይ ስምህ ይቀደስ ብለን እንድንጸልይ ታዘዝን። ይኸውም የእግዚአብሔርን ስም ሰዎች ሁሉ ያከብሩት ዘንድ ስለሚገባ ነው። የእግዚአብሔርን ስም እጠራለሁና ለአምላካችን ታላቅነት ስጡ እንዲል ዘዳግም 32 ቁጥር 3። ስመ እግዚአብሔርን ያቃለሉ የግብፅ ሰዎችና ንጉሳቸው ሲቀጡ፣ እስራኤላውያን ግን በግብፅ ምድር ከወረደው አምላካዊ መቅሰፍትና ሞተ በኩር ነፃ ሆነው ባሕረ ኤርትራን ከፍለው በደረቅ ተሻግረዋል። ዘዳግም 7 ቁጥር 10። እንዲሁም ሕዝበ እስራኤል በቅዱሱ ስም በመታመን በኢያሱ መሪነት 30 ነገሥታትን ድል ሲያደርግ ስሙን ያቀለሉት ከነዓናውያን ግን ተማርከዋል።
ኢያሱ 12 ቁጥር 24። ወተወከልነ በስሙ ቅዱስ በቅዱስ ስሙ ታምነናልና እንዲል መዝሙር 32 ቁጥር 21። ቅዱሱን የወለደች ቅድስትም እስመ ገብረ ሊተ ኃይለ ዐቢያተ ወቅዱስ ስሙ ብርቱ የሆነ እርሱ ታላቅ ሥራን ለእኔ አድርጓልና ስሙ ቅዱስ ነው ብላለች። ሉቃስ 1 ቁጥር 49። ከአስርቱ ትእዛዛተ ኦሪት መካከል አንዱ የእግዚአብሔር የአምላክህን ስም በከንቱ አትጥራ፣ እግዚአብሔር ስሙን በከንቱ የሚጠራውን ከበደል አያነጻውምና የሚል ነው። ዘዳግም 20 ቁጥር 7። በሰው ዘንድ እንኳን ቢሆን የአባቱን ወይም የራሱን ስም ባልሆነ ቦታና ሁኔታ ሲጠራበት ደስ የሚለው ማንም የለም። የእግዚአብሔር የአምላክህን ስም በከንቱ አትጥራ ሲል በሐሰተኛ መሐላ እርሱን የስህተታችን ተባባሪ እንዳናደርግ የሚያስጠነቅቅ ነው። ብዙ ሰዎች ስህተትን ለምነው በሥጋ መንገድ ሲሆንላቸው እግዚአብሔር አደረገልኝ ብለው ምስጋና ያስነግራሉ። የእግዚአብሔር ስም ግን በጽድቅ ምስክርነት እንጂ በአመፅ አይከብርም። ስለዚህ የጸሎት ፍሬ ያልሆኑትን ነገሮች እንደ ፍሬ ቆጥሮ ማውራት ተገቢ አይደለም። ዳኛን አታለው ወይም ጉቦ ሰጥተው በነፃ የሚወጡ ሰዎች እግዚአብሔር አወጣን ቢሉ ተሳስተዋል። ስህተትንም ጸሎትም ማድረግ ትክክል አይደለምና ስሙን እናክብር። ሌላው ጌታችን ስምህ ይቀደስ ብላችሁ ጸልዩ ሲል ስምየሰ መሐሪ ወመስተሳይል ስሜ መሐሪና ይቅር ባይ ነው ያልከውን ቃል አጽናንልን በሉኝ ሲል ነው። ወአድኀኖሙ በእንተ ስሙ ስለ ስሙ አዳናቸው ይላልና መዝሙር 105 ቁጥር 8። ስለዚህ ይህን የከበረውንና የተቀደሰውን የጌታችንን ስም በጸሎትና በምስጋና ጊዜ ብቻ በመጥራት ክብሩን ልንገልጥ ይገባናል። በሀገራችን እንኳን ባህል አባ እገሌ የእገሌ አባት ተብሎ በበኩር ልጅ ስም መጠራት ፍቅርም ክብርም ነው። እግዚአብሔር አብም በልጁ ስም መለመኑ ትልቅ ፍቅርና ክብር ነው። ለዚህ ነው አባቶቻችን ሁሉን እየፈጠረ የጌታችንና የመድኃኒታችን የኢየሱስ ክርስቶስን አባት እግዚአብሔር አብን እንማልዳለን የሚሉት በመስተብቁ ጸሎት ላይ እንደተገለጸው። ጸሎት ሲያሳርጉም በአማኑኤል ስሙ በፈሰሰ ደሙ ምሬያችኋለሁ፣ ይቅር ብያችኋለሁ ይበለን ይላሉ። በመሆኑም ይህን ይቅር ባይና መሐሪ ስሙን መቀደስና ማመስገን ማክበር ለራስ ክብር ነው። እንግዲህ ስምህ ይቀደስ ብለን የእግዚአብሔርን ስም ስናከብርና በስሙ ስንጸልይ ለስሙ ክብር ሲል መሻታችንን ይፈጽምልናል። እኔ ወደ አብ እሄዳለሁና አብም ስለ ወልድ እንዲከብር በስሜ የምትለምኑትን ሁሉ አደርገዋለሁ ብሏልና ዮሐንስ 14 ቁጥር 14። ይህን ዕውቀት ማወቃችን ወይም እውቀታችን ከሕይወት ልምዳችን ጋር ማከናወናችን ለጸሎታችን ፍጹም የሆነ እምነትን ይጨምርልናል። በዚያን ጊዜ እኛ ስሙን ቀድሰን እንዳከበርነው ሁሉ እርሱም ስማችንን በሕይወት መጽሐፍ ጽፎ ያከብርልናል። በመሆኑም እኛ የተፈጠርነው ስሙን ለመቀደስ ክብሩን ለመውረስም መሆኑን ለአፍታም ያህል እንኳን መዘንጋት አይገባንም። ሳጥናኤል የተሰጠውን ማዕረግ ወደ ኋላ ብሎ ያልተሰጠውን ስልጣንና ክብር ለማግኘት ልቡናውን በማሳበጥ አነ ፈጠርኩክሙ እኔ ፈጠርኳችሁ በማለቱ ከጽድቅ ተወርውሯል። እንደነ ቅዱስ ገብርኤል የተፈጠረበትን ዓላማ ባይዘነጋ ኖሮ ታላቅ ክብርን ይዞ በኖረ ነበር። ነገር ግን ይህንን አላደረገም፣ ለጽድቅም አልታደለም፣ ዓላማውን ዘንግቷልና። እኛም በአምሳሉ የተፈጠርን ሰዎች የተፈጠርንበትን ዓላማ ከረሳን የሚጠብቀን ዕጣ ፈንታ ውድቀትና መከራ መሆኑን ልብ ልንል ይገባል። በመሆኑም ስምህ ይቀደስ ብላችሁ ጸልዩ ብሎ እንዳስተማረን በነግህ በቀትር በሰርክም ሆነ በሌሊት ስሙን ያለመሰልቸት ልንጠራ ይገባናል። የእርሱን ስም ስንጠራ እርሱም ልጆቼ ይለናል። በመሆኑም በስሙ ከብረን ስሙን ጠርተን የተዘጋጀልንን ርስታችንን ገነትን መንግሥተ